ወትሮም ፍቅር፣ ሰላምና አንድነት መገለጫዋ የሆነችው ሐዋሳ ባለፉት 3ና 4 ሳምንታት ከነበረችበት ቁዘማ ተላቃ የቀደመው ውብ ድባቧን ከማለዳው ጀምሮ ዳግም ተላብሳ ውላለች። በእርግጥም እንግዳ ተቀባይነት ለሐዋሳና ለአካባቢዋ ነዋሪዎች የክብር ልብሳቸው መሆኑ ፍቅርን፣ ሰላምንና አንድነትን ሽተው ለመጡ እንግዶቿ እንሆ በማለት ምድራቸውን ለረገጡት የኤርትራ ፕሬዝዳንት ኢሳያስ አፈወርቂና ልዑካኖቻቸው በፍቅር የተሞላ አቀባበላቸውን ያለ ስስት ቸሯቸዋል።
የባለቤቱ የፈጣሪያችን ስራ ነው። እግዚአብሔር ነው ያገናኛቸው፣ እግዚአብሔር ነው ያገናኘን። ይሄ ሁሉ የታሰበ ነገር አይደለም። እነሱም አላሰቡትም፣ እኛ አላሰብም። እግዚአብሔር ያሰበው መልካም ስራ ስለሆነ አሁን ትውልዱ ሁሉ የተባረከ ነው። ስለዚህ የሚያስፈልገው እንግዲህ መቀራረብ ነው። መቀራረብ፣ በሁሉ መንገድ መቀራረብ፣ መረዳዳት፣ መተጋገዝ ነው። በሀገረ ስብከታችንም እነዚህ አባቶች ሲመጡ የበለጠ ነው። ለሲኖዶሳችን፣ ለሃይማኖታችን፣ ለሕዝባችን ታላቅ ጽድቅ ነገር ነው። ልዩነት ቀረ ማለት ነው። አሁን በኤርትራ ልዩነት እንደጠፋ ሁሉ እንደገና ወንድሞቻችን በሃይማኖት የተለያዩት ሁሉ ወደ ሀገራችን እንዲመጡ ይህ እንግዲህ ልዩነት ዋጋ ቢስ ነው። ስለዚህ እኛ የምንፈልገው አንድነት አንድ፣ አንድነት ሁለት፣ አንድነት ሶስት፣ በአንድነት አንድ ሆነን ሀገራችንን እየጠበቅን፣ ሀገራችንን እያስፋፋን፣ ሃይማኖታችንን እየጠበቅን፣ እግዚአብሔርን እያመሰገንን መኖር ነው።
ዛሬ በጣም የደስታ ቀን ነው። ለማንም ሰው ግልጽ የሆነ ደስታ ነው ዛሬ ቀን። ምክንያቱም ሁለት የተነፋፈቀ ህዝብ፣ ሁለት አንድ ቤተሰብ ተለያይቶ የነበረ ለብዙ ለ2 10 ዓመታት የተለያየ ህዝብ መገናኛ ቀን ነው። የሰላም ቀን ነው። የፍቅር ቀን ስለሆነ እንደውም እጅግ የተከበሩ ጠቅላይ ሚኒስትራችን እንደሚሉት የመደመር ቀን ስለሆነ በጣም ለኢትዮጵያ ህዝብ፣ ለኤርትራ ህዝብ በጣም የደስታ ቀን ነው ዛሬ። ስለዚህ በዛሬው ቀን እዚህ ጋር እንደ ሃይማኖት አባቶች ይህን ደስታችን በጋራ ሆነን ለመቀበልና እንግዳችን ለመሸኘት ወደዚህ የመጣ ነው። ስለዚህ በጣም ደስ የሚል ቀን ነው ዛሬ ያለን።
ረጅም ዓመት ቆስሎ የቆየው ሁለት ኢትዮጵያና ኤርትራን አንድ ያደረገ ቀን በአዋሳ ከተማ ደቡብ ክልል ውስጥ ዛሬ ኤርትራ መንግስትና ክብር ጠቅላይ ሚኒስቴራችን ይዞ መምጣት ለመቀበል የመጣው ደስታ እንደገና እንደተፈጠርኩት ይቆጠራሉ።
ከቀትር በኋላ ነበር ልክ 9 ሰዓት ላይ እነዚህን የፍቅርና የሰላም ተምሳሌት የሆኑ መሪዎችን የያዘችው አውሮፕላን በሐዋሳ ሰማይ ላይ ድንገት የታየችው። ቀጣዩ የዚች አውሮፕላን እድልም በሐዋሳ ዓለም አቀፍ አየር ማረፊያ መሰየሚያዋ አድርጋለች። ቀጣዩ ጉዞ በአገር አቀፍ ደረጃ በግዝፈቱና በዘመናዊነቱ ቀዳሚ የሆነው የሐዋሳ ኢንዱስትሪ ፓርክ ለጉብኝቱ ተመራጭ በመሆኑ እነዚህ እንግዶች የኦሮሚያ ክልል ወረዳና የሐዋሳ ከተማ አዋሳኝ የሆነችው ከቢሻን ጉራቻ ከተማ ጀምሮ በሐዋሳ ከተማ ነዋሪዎች እልልታና የፍቅር መገለጫ በሆኑ ዝማሬዎች ታጅበው ወደዚህ የኢንዱስትሪ ፓርክ በማቅናት ጉብኝት አድርገዋል።
Inspect ከተደረገ በኋላ process ተደርጎ ለኤክስፖርት ይዘጋጃል።
ቀዳሚ የጉብኝት ምዕራፋቸውም በዚህ መልክ የተጠናቀቀ ሲሆን ክዋኔው ለሐዋሳና ለአካባቢ ነዋሪዎቿ የተለየ ቀን ሆኖ አልፏል። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከሐዋሳ።